Initially, when I encountered the violence in Islam, I said, "Well, this can't be the true Islam." And I, for years,
ሙስሊም በነበርኩበት ወቅት ለመጀመሪያ ጊዜ በኢስላም ያለውን ጭከና ስመለከት ይሄ እውነተኛው የኢስላም እምነት ሊሆን አይችልም አልኩኝ። ሰዎች ስለ ኢስላም ጭከና ሲናገሩ ለዓመታት እከራከራቸው የነበረው የጠቀሳችሁት ይሄኛው ሐዲስ ተአማኒነት የሌለው ነው እያልኩኝ ነበር። ለምሳሌ በሳሒህ ሙስሊም ውስጥ ነቢዩ ሙሐመድ አይሁዶችንና ክርስቲያኖችን ከአረብ ምድር ለማስወጣት እንደመጣና ከሙስሊሞች በስተቀር ማንንም እንደማያስቀር ይናገራል። ይሄ አካሄድ የነቢዩ ሙሐመድ ሊሆን አይችልም ብዬ አሰብኩኝና ይሄ ሳሒህ ሙስሊም ላይ የተገለጸው ባህል ተአማኒነት የሌለው ነው፣ ኢስላምንም አይወክልም አልኩኝ። በተመሳሳይ ሁኔታ በሳሒህ ቡኻሪ ደግሞ እንዲህ ይላል፣ ከአላህ በስተቀር ሌላ አምላክ እንደሌለ እስኪመሰክሩና እስኪናገሩ ድረስ ከሰዎች ጋር እዋጋለሁ። ከአላህ በስተቀር አምላክ እንደሌለ ከመሰከሩ ብቻ ሕይወታቸውና ንብረታቸው ይድንላቸዋል ይላል። ይህን የምታገኙት እጅግ ተአማኒነት ካለው ቡኻሪ ሐዲስ ውስጥ ነው። እኔ ግን ኢስላም እንዲህ ሊሆን አይችልም በማለት ይሄም ሐዲስ ተአማኒነት የለውም አልኩኝ።
And as you continue, you find Muhammad beheading multiple hundreds of men at the same time. You see him
ታሪክን ማጥናት ስቀጥል ነቢዩ ሙሐመድ በአንድ ጊዜ በመቶዎች የሚቆጠሩ ሰዎችን አንገት ቆርጦ ሲገድል ተመለከትኩኝ። ይሄ ብቻ ሳይሆን የሰዎችን ሚስቶችና ልጆች ለባርነት አሳልፎ ሲሰጥና ሰዎችን ገንዘብ ለመቀበል ሲያሰቃያቸው አየሁ። ብዙ ጭካኔ የተሞላባቸው ድርጊቶች በነቢዩ መሐመድ ሕይወት ውስጥ ተመለከትኩኝ። ይህን ያደረገው ጦርነት መጥቶበት ሲከላከል ብቻ ሳይሆን ራሱ በከፈታቸው ጦርነቶችም ጭምር ነው። እነዚህን ሁሉ ነገሮች ትክክል አይደሉም፣ ውሸት ናቸው ብዬ ለመተው ጣርኩኝ። ነገር ግን እነዚህን ጭከና የተሞሉ ነገሮች እውነት አይደሉም ብዬ ከተውኳቸው የኢስላም መሰረት የሆኑትን ነገሮች ተውኳቸው ማለት ስለሆነ ነገሮቹን ላጢናቸውና አስተካክዬ ልገጣጥማቸው አልኩኝ። ምክንያቱም የነቢዩ መሐመድን ማንነት የማገኘው ከእነዚህ ውስጥ ነው። የመረጃዎቹ ምንጭ የሆኑትን ነገሮች መመልከት ጀመርኩኝ። የነቢዩ መሐመድ ሕይወት ምን አይነት እንደነበር ለማወቅ እንደገና ታሪኩን እንዴት እንደምገነባና እንደምረዳ ማሰብ ጀመርኩኝ። ያንንም አደረግኩ።
አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት።
በእርግጥ በቁርአን ውስጥ ሰላማዊ የሆኑ ነገሮች ተጽፈው አሉ። ለምሳሌ በቁርአን ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም ይላል። ብዙ ጊዜ የሚጠቀሰውም ክፍል ይሄኛውና በምዕራፍ 109 ላይ ያለው ነው። ምዕራፍ 18 ላይ እውነቱም ከጌታችሁ ነው፣ የሻም ሰው ይመን የሻም ሰው ይካድ በላቸው የሚል ተጽፏል። ይህም ሰላማዊ ንግግር ነው። ሌላው ደግሞ ሰዎች ሲጠቅሱት በትክክለኛው ከማይጠቅሱት ክፍል አንዱ የሆነው ነው። እሱም በቁርአን ምዕራፍ 5 ቁጥር 32 ላይ ያለው እንዲህ የሚለው ነው። በዚህም ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው፣ ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው እንዳደረገ ነው ማለትን ጻፍ። ይሄ የተባለበትን አውድ ስትመለከት የኢስላም ዋና መልእክት እንዳልሆነ ትረዳለህ። ለምሳሌ አሁን ያልኩት አንዱ ጥቅስ ምዕራፍ 5 ቁጥር 32 የመጀመሪያው ክፍል የተነገረው ለአይሁዶች ነው። አንድ ሰው መግደል ሰውን ሁሉ እንደ መግደል ነው። አንድ ሰውን ማዳን ሰውን ሁሉ እንደ ማዳን ነው። ይህንን በባቢሎን ታልሙድ ውስጥ እናገኘዋለን። ስለዚህ የተነገረው ለአይሁዶች ነው።
It's not a teaching for Muslims. The next verse is the teaching for Muslims, which says, if anyone creates mischief in the land or strives against Allah or His Messenger, crucify him or kill him.
Right, a very different
ነገር ግን በዛው ክፍል ውስጥ ቀጥሎ የተጻፈው ለሙስሊሞች ነው። ለሙስሊሞች የተጻፈው እንዲህ ይላል፣ የእነዚያ አላህንና መልእክተኛውን የሚዋጉ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት መገደል ወይም መሰቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቆረጥ ወይም ከአገር መባረር ነው ይላል። ይህን ሲል ምን እየተናገረ እንደሆነ ትረዳለህ። በነቢዩ መሐመድ የመጀመሪያዎቹ 13 የነቢይነት ሥራ ዓመታት ውስጥ ሰላማዊ ሕይወት ነበር የኖረው። በ13 ዓመታት መጨረሻ አካባቢ 100 የሚሆኑ ተከታዮች ነበሩት። ቁጥራቸው ብዙ የሚባል አይደለም። የሚዋጋበትም ኃይልና ሰው አልነበረውም። እነዚህም 100 አካባቢ የሚሆኑት ሰዎች ትሁት ሰዎች እንጂ ተዋጊዎች አልነበሩም። በእነዚያ ጊዜዎች ውጊያ አይዋጋም ነበር። ከእነዚያ 13 ዓመታት በኋላ አንድ ከተማ ላይ አስተዳዳሪ ሆነ። በሙሉ ከተማው ላይ ወሳኙ እሱ እንዲሆን አደረጉት። ከዚያን ጊዜ ጀምሮ እስከሚሞት ድረስ የነበረው ጊዜ ከ9 እስከ 10 ዓመት የሚሆን ነው። በእነዚህ ዓመታት በ86 ጦርነቶች ውስጥ በቀጥታ ወይም ወክሎ ተሳትፏል። ይህ ማለት በዓመት ከ9 በላይ ጦርነቶች አድርጓል ማለት ነው። እስከሚሞትበት ጊዜ ድረስ ጦርነቶቹ በደረጃቸው እየጨመሩ ነበር የመጡት።
Chapter 9 of the Quran is the last major chapter of the Quran to have been composed, and it is the most expansively violent. This is the one.
የቁርአን ምዕራፍ 9 ዋና የቁርአን ክፍል የሚባል ነው። እጅግ በጣም በጭከና የተሞላ ክፍልን የያዘ ነው። ምዕራፍ 9 ቁጥር 5 እንዲህ ይላል፣ የተከበሩትም ወሮች ባለቁ ጊዜ አጋሪዎቹን ወይም infidels ባገኛችሁባቸው ስፍራ ግደሏቸው፣ ያዟቸውም፣ ክበቧቸውም፣ ለእነሱም መጠባበቅ በየመንገዱ ተቀመጡ። ምዕራፍ 9 ቁጥር 29 እንዲህ ይላል፣ ከእነዚያ መጽሐፍን ከተሰጡት ሰዎች እነዚያን በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትንም እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው። አይሁድ ኡዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው። ይህን የሚልበት ምክንያት በምዕራፍ 9 ቁጥር 33 ላይ ተጽፏል። እንዲህ ይላል፣ እርሱ ያ አጋሪዎቹ ቢጠሉም መልእክተኛውን ሙሐመድን በቅን መንገድና በእውነተኛ ሃይማኖት ላይ ከሃይማኖት ሁሉ በላይ ይፋ ያደርገው ዘንድ የላከው ነው። የቁርአን ምዕራፍ 9 እጅግ በጭከና የተሞላ ክፍል ነው። የእስልምና ዋና መልእክት ነው። ነቢዩ ሙሐመድ ለሙስሊሞች ያስተላለፋቸው ትዕዛዞች ናቸው። ከዚህ የተነሳ ነው ሙስሊሞች ነቢዩ ሙሐመድ ከሞተ በ150 ዓመታት ውስጥ የዓለምን አንድ ሶስተኛ ክፍል ያሸነፉት። ወደየቦታዎቹ ይሄዱና ወደ ኢስላም ካልተቀየራችሁ ታክስ መክፈል አለባችሁ ይሏቸዋል። ታክሱን ካልከፈላችሁ እንዋጋችኋለን ይሏቸዋል። በተለያዩ ግዛቶች እየተስፋፋ ነበር። ሰዎች የሚሰጣቸው የመጀመሪያው ምርጫ ወደ ኢስላም እንዲለወጡ ነበር። ካልተለወጡ ደግሞ ሁለተኛው ምርጫ ታክስ መክፈል ነበር። ያ ካልሆነ ግን በጦርነት ወይም በሰይፍ ያስገዟቸው ነበር።
And do you basically see this as effectively the modus operandi of groups like ISIS today?
Well, this has been the classical understanding of Islam up until the fall of the Ottoman Empire.
እንደ አይሲስ ያሉት ቡድኖች ዛሬ እያደረጉ ያሉት ይህንን ይመስልሃል? እንግዲህ እስካሁን የነገርኩህ ነገሮች የቱርክ ኦቶማን ኢምፓየር እስኪወድቅ ዋና የኢስላም መረዳቶች ነበሩ። ከዚህ ኢስላማዊ አካሄድ ጋር ወይም ይህን አካሄድ ለመቀበል የትኛውም ሙስሊም ችግር አልነበረበትም። በወቅቱ የነበረው እንደዛ ነበር። አላህ ለሙስሊሞች በዓለም ዙሪያ ያላቸውን ተጽዕኖ የሰጣቸው በዚህ አካሄድ ነበር። ከቱርክ ኦቶማን ኢምፓየር ውድቀት በኋላ ግን አካሄዳቸውን ቀይረው ራሳቸውን እንደ ተጠቂና ተጎጂ አድርገው ማቅረብ ጀመሩ። ይህን ከዛ በፊት አድርገውት አያውቁም ነበር። ከዚህ የተነሳ አሁን ላይ ብዙ ሙስሊሞች ተጠቂነትን ለማሳየት የክሩሴድ ጦርነትን ያነሳሉ። ክሩሴድ ክርስቲያን የበላይነትን ለማረጋገጥ እና እኛን ወደ ታች አድርጎ ለመጨቆን ያደረገው ጦርነት ነው ይላሉ።
ከቱርክ ኦቶማን ኢምፓየር ውድቀት በፊት ግን በኢስላማዊ ጽሑፎች ውስጥ crusade የሚለው ቃሉ እንኳን በሙስሊም ወይም በአረብኛ ቋንቋ ተተኪ ቃል የለውም ነበር። ክርስቲያኖች በ19ኛው ክፍለ ዘመን crusade ስለሚለው ቃል እስኪናገሩ ድረስ በአረብኛ ቋንቋ ውስጥ crusade የሚለው ቃል አይታወቅም ነበር። የቱርክ ኦቶማን ኢምፓየር እስኪወድቅ ድረስ ተጠቂነት የኢስላም አስተሳሰብ ክፍል አልነበረም። ከውድቀቱ በኋላ የኢስላማዊው ዓለም ኃይሉን ማጣት ጀመረ። ከዚህ በኋላ ነው ተጠቂነትንና የክሩሴድ ጦርነት የሚለውን ነገር ሙስሊሞች ማውራት የጀመሩት። ለዚህ ነው ኢስላም የሰላም ሃይማኖት ነው የሚለውን አባባል ከ20ኛው ክፍለ ዘመን በፊት አታገኘውም። ይህ አባባል ተብሎ አያውቅም ነበር። ምክንያቱም እስከ 20ኛው ክፍለ ዘመን ድረስ ሙስሊሞች አስተሳሰባቸው እንደዛ ኢስላም የሰላም ሃይማኖት ነው እንደሚለው አባባል አልነበረም።
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።